ያንን ለማድረግ ጊዜ አልነበረኝም።
ለረጅም አስርተ ዓመታት በተለየ የአጻጻፍ ስልቱና በሕይወት አተያዩ በርካቶችን ለዘመናት ሲያነጋግር ኖሯል። በርካታ ወጣቶችም የዚህን ጸሐፊ መንገድ ሲከተሉና በስራዎቻቸውም ውስጥ ሲያንጸባርቁት ታይተዋል። ቀላል ቁጥር የሌላቸው የሥነ ጽሑፍ ተንታኞችም ስራዎቹን አድንቀዋል። ስለ ብዕር ኃይሉም ባገኙት አጋጣሚ ሁሉ ተናግረዋል፣ መስክረዋል። ስብሐት ለአብ ገብረ እግዚአብሔር ከአባቱ ከአቦይ ገብረ እግዚአብሔር ገብረ ዮሐንስና ከእናቱ ከወይዘሮ መዓዛ ተወልደ መድኅን በትግራይ ክልላዊ ዞን ከአድዋ ከተማ አቅራቢያ በምትገኝ ረባ ገረድ የገጠር ቀዬ መጋቢት 27 ቀን 1928 ዓመተ ምህረት ተወለደ። ስብሐት ለአብ ገብረ እግዚአብሔር በጨቅላ ዕድሜው ነበረ ወደ አዲስ አበባ ከተማ መጥቶ የመጀመሪያና ሁለተኛ ደረጃ ትምህርቱን የተከታተለው። በ1952 ዓመተ ምህረትም በቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የመጀመሪያውን ዲግሪ ተቀብሏል። በዚህ የትምህርት ትጋቱም ሳይወሰን በአሜሪካን፣ በአውሮፓና በልዩ ልዩ አንጋፋ ዩኒቨርሲቲዎች ውስጥም በመቀላቀል ከፍልስፍና ጀምሮ በርካታ የትምህርት አይነቶችን ተከታትሏል። ስብሐት በብርቱ የብዕር ቀለሙ ለዘመናት ስሙን አግዝፈው ያኖሩለት ስራዎቹ በርካታ ናቸው። ሰባተኛው መልአክ፣ 567፣ ሌቱም አይነጋልኝ፣ ትኩሳት፣ እግረ መንገድ ቁጥር 1ና እግረ መንገድ ቁጥር 2፣ እነሆ ጀግና እንዲሁም ሌሎች የትርጉም ስራዎችን ጨምሮ ለአንባቢ አበርክቷል። ስብሐት ለአብ ገብረ እግዚአብሔር እርጅና ተጭኖትም ቢሆን የስራዎቹ ብስለት ግን አብሮት ተጉዟል። በልዩ ልዩ የህትመት ስራዎችም ውስጥ ለረጅም ጊዜያት ዘልቀዋል። ብዙዎቹን አመራምረዋል፣ አስደስተዋል፣ አስተክዘዋል። ዛሬ ያ ለበርካታ አስርተ ዓመታት ብዕር የጨበጠው የስብሐት ገብረ እግዚአብሔር መዳፍ ለአንዴና ለመጨረሻ ጊዜ ታጥፏል። ስብሐት ገብረ እግዚአብሔር ባጋጠመው ድንገተኛ ሕመም በሕክምና ሲረዳ ቆይቶ ዛሬ ማለዳ ላይ በተወለደ በ75 ዓመቱ ከዚህ ዓለም በሞት ተለይቷል። ስርዓተ ቀብሩም በመንበረ ጸባዖት ቅድስት ሥላሴ ካቴድራል የተፈጸመ ሲሆን መምህር፣ ጋዜጠኛ፣ ደራሲና አርታኢ ስብሐት ለአብ ገብረ እግዚአብሔር የሁለት ወንድና የሶስት ሴት ልጆች አባት ነበረ።